Lights, camera, action.
እንዴት ናችሁ? ዛሬ photographer ሆነን ነው የምንውለው። ፎቶ ማንሳት ብቻ አይደለም፣ ስላለፉት ስናስባቸው ፈገግ ስለሚያስብሉን ፎቶ pose ኦች እንዲሁም የኢትዮጵያ የፎቶ ታሪኮች፣ ከዛ በተጨማሪም ስለተለያዩ የምናውቃቸው ታዋቂ ቢልቦርዶች፣ ፖስተሮች እናወራለን። ግን ብቻዬን አይደለሁም። በጣም ጎበዝ፣ በጣም የታዋቂ፣ ከ30 ዓመት በላይ በኢትዮጵያ ፎቶ ታሪክ ውስጥ ትልቅ ስራ የሰራ አንቶኒዮ ፊዮረንቴ ይዤላችሁ መጥቻለሁ። ውስጥ ደግሞ ብዙ ነገር ታያላችሁ። ኑ ተከተሉ። ቤቶች እንዴት ዋላችሁ? Hey አንቶኒዮ፣ እንዴት ነህ?
Hi.
ሰላም።
ታዲያስ?
እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። በስመ አብ፣ ቤት በጣም ነው የሚያምረው።
Thank you, thank you። ቡና ደርሷል።
ደስ ይለኛል።
ነው እ?
እንዴት አወክ? በጣም ነው የምወደው።
ያው የሁሉ ኢትዮጵያዊ የሚወደው ነገር ስለሆነ።
ይታወቃል። አይ ነው። ራሴን እያስተናገድኩ በዛ ቤት ራሱ ጋለሪ ነው የሚመስለው። በጣም ነው የሚያምረው።
አይደለ?
በጣም ቆንጆ።
Thank you.
መዞሪያ አይቀርም፣ እየዞርን ማየታችን አይቀርም።
ምንም ችግር የለም።
ሽታው ራሱ expert።
አይደለ? ያው በ quality የኢትዮጵያ ቡና Number one።
ይታወቃል። አይ ነው። Yeah።
Thank you.
ሳልጠጣ ስለመጣው ደግሞ።
እውነት?
አይ ነው።
አይ ጥሩ አጋጣሚ ነው። Enjoy ማድረግ ነው እንግዲህ።
በጣም። በፎቶ በራስህ ፎቶዎች ነው ያሳመርካቸው ቤቶች ቤትህን?
Yes, of course.
አይ ነው፣ ብዙ ነገሮቹ ለየት ለየት ይላሉ። ወደ ውስጥ እዛ ጋርም እያየሁ ነበር። እንግዲህ ታሳየኝ።
ፎቶማ ፎቶና የፎቶ ዓለም ህይወቴ ነው።
እኔ ነኝ። አይ ነው። ፎቶ ብቻ ነው ግን እንደዛ አይመስልም። ቤት ፎቶ ብቻ background ነው ወይስ አርክቴክትም ትመስላለህ እንደማየው እንግዲህ።
ያው ትንሽ በመጠኑ በተወሰነ ጊዜ ትምህርቴ ይሄ ነበረ። ያው ጀምሬው ነው ወደ ሌላ field የገባሁት። ግን ያው የሰዓሊም በተፈጥሮ ስሜቱ ስላለ።
ትስላለህ ስዕል?
አዎ።
Nice.
ነበረ አልፎ አልፎ ያው አሁን ስራዎቼን ሳቅድ sketch ማድረግ አይቀርም።
አይጠፋም እኮ። መጀመሪያ sketch ነው የምታደርገው።
መጀመሪያ sketch አድርጌ ሀሳቦቼን ይዤ technical artistical aspect ኡን ሁሉ ነገር መጽሐፍ ማነው ደብተር ላይ አስቀምጬ ነው የምጓዘው እና ቦታው ላይ ስደርስ እንደ አዲስ አላስብም።
ያለቀለት ነው የሚሆነው።
ሁሉ ነገር አዎ፣ እንደ ቦታው እንደ ሁኔታው ሁሉ ነገር እጨርስበታለሁ።
ይህ በጣም ደስ ይላል። So እዚህ ነው ተወልደህ ያደግከው?
አዎ፣ ኢትዮጵያ።
ኢትዮጵያ ነው ተወልደህ ያደግከው?
ሐዋሳ። አዎ፣ ሐዋሳ።
ሐዋሳ? Okay። እኔ ታዲያ ጥበቡ እንዴት እኔም የሐዋሳ ልጅ ነኝ፣ ፎቶውን ግን አንችልም።
አይ እንግዲህ እኔ በወጣሁበት ዘመን ትንሽ ራቅ ይላል። አዎ።
So እንዴት መጀመሪያ ላይ እንዴት እንደጀመርክ ምናምን እስኪ የተወሰነ ነገር ንገረኝ።
Photography?
ፎቶም ስዕልም በቃ ይሄ passion አሁን ሙሉ አንተ የምትሰራቸው ስራዎች ሰዎች ለመኖር ብቻ ሳይሆን more ይሄ passion ኣቸውን ሲከተሉ የሚመጣ ነገር ነው።
እስቲ እሱን ደግሞ ወደኋላ ተመልሰን አዎ፣ አንድ ማሳይሽ ነገር አለ።
ውስጥ እየዞርን እናያለን።
አዎ፣ ከዛ እንጀምርና ያው ወደኋላ ይዤሽ እሄዳለሁ።
ደስ ይለኛል። ግን መጀመሪያ ቡናዬን እየጠጣሁ ቤቱን እያሳየኸኝ ነው።
ይቻላል፣ እሺ።
ቤቱን ካላየሁ አይገለጥልኝ። እሺ።
ይሄ actually ያው ከኮሪደሩ ከዛኛው side Partition ነው።
Partition ነው።
ግን concept ኡ የፊልም pattern ኦች ወይ size ኦች አሁን medium format የሚባል ፊልም አለ። እሱን ያማከለ ነው። Panorama በቃ ያንን በማስመልከት ነው ይሄ concept እንዲኖረው ፈልጌ ይሄንን ያደረኩት። ዝግት ቢል ጥሩ አይመጣም።
የሚገርም ነው።
ወይ ደግሞ ሌላ የማይመለከተኝ shape ኦች።
የማይመለከተኝ shape ኦች ትክክል።
ስለዚህ life ኤ ያው photography ስለሆነ እሱን በተመለከተ ያለ ነገር ይኑር ብዬ ነው።
ግን ቤትህን እንደማየው structure ኡ ምናምን ትንሽ የሚያውቅ ሰው ይሄ የ regular taste እንዳልሆነ ያስታውቃል። እና ራስህ ነው ደግሞ መሰለኝ እንትን ያልካቸው ቅድም roughly እንደነገርከኝ።
አዎ፣ ምክንያቱም ያው ቤት የምትኖሪበት ስለሆነ ራስሽን መምሰል አለበት።
ሳሎኑም kitchen ኑም አሁን ያ more የጣሊያነኛ ሁኔታ ነው።
Kitchen ኑ open kitchen።
እዛ cook እያደረግን የምንውልበት ነው። ይሄ ደግሞ አረፍ ብለን ያው መጽሐፍ የምናነብበት እና ቡና የሚጠጣበት፣ እንግዳ ጋር የምንጫወትበት ይሆናል። And then ያው ሌላ ሌላ corner ኦች አሉ፣ ግን ዞሮ ዞሮ አንቺን መምሰል አለበት።
So ራስህ ነህ ሙሉ የሰራኸው ቤቱ?
ማለት ያው ከባለቤቴ ጋር ነው።
አዎ፣ እሱማ እንዳለው።
አዎ፣ concept ኡ ትንሽ ዲዛይኑ የላሊበላ ቅርጽ እንዲኖረው አዎ፣ ትንሽ ቤተ ጊዮርጊስ የእሱ ቅርጽ አለው።
አለው።
እንደዚህ ገባ እንዲል ትንሽ cozy ስሜት፣ የማቀፍ ስሜት ይሰጣል አይደለ? ሌላ በብዛት ያው የባህላዊ የሆኑ አሁን የጅማ ወንበር እሱ and then ልበልሽ እነዚህ ኮንሶ የተገዙ ጨርቆች ናቸው።
ልብሶቹ ያኛው
ከኬንያ የሚመጡ ምናምን። እዚህ ደግሞ እዚህ ባህላዊ የሚጠለፉት ናቸው።
የሚጠለፉት።
I mean mix ነው፣ mix ነው።
እስኪ አሁን ከመጀመሪያ ከጀመርክበት ጊዜ ጀምሮ ያለውን የት የት እንደሄድክ፣ ኢትዮጵያ ውስጥ የት የት ቦታዎች እንደሄድክ፣ ከዛ እንደገና ደግሞ ዓለም ላይም በፎቶ travel ያረክባቸው ቦታዎች፣ rich ናቸው ለፎቶ የምትላቸው ቦታዎች ላይ፣ ለፎቶ የሚመቹ ግብዓት አላቸው ምናምን የምትላቸው ቦታዎች እስኪ ተወሰነ።
ያው እንግዲህ ሩቅ ዓመት በፊት ነው የጀመርኩት፣ 1984 85 አካባቢ በፈረንጅ። ድንገት ነው የጀመርኩት። ያው እህቴ ለ18ኛ ዓመት gift ካሜራ ሰታኝ በዛ ነው በቃ አንድ ሁለት እያልኩ የጀመርኩት። ግን በደንብ ወደ አማተር፣ እንደ amateur of course ለ5 ዓመት አካባቢ ያው እየተማርኩኝ እየሞከርኩኝ ሙያውን ያሳደግኩበት ሁኔታ አለ። ከዛ ግን በደንብ እንግዲህ ዘለል ዘለል አድርጌ ላስረዳሽ እና አንድ ጣሊያናዊት ጓደኛዬ በአጋጣሚ እሷ still amateur ነች፣ እሷም profession ኗ ሌላ ነው። በጣም ጎበዝ ነበረች እና እሷ ነች more ወደዛ ውስጥ በደንብ ያስገባችኝ፣ profession ኑን እንደወደው፣ ሙያውን እንደወደው፣ art ኡን እንደወደው። ሆኖም ግን ከዛ በፊት በጣም በፍቅር የገባሁበት ሁኔታ ኮርስ አጋጣሚ የ3 ወር ኮርስ ነበር photography፣ black and white ፊልም ታነሻለሽ፣ እሱን ታጠቁሪያለሽ፣ ታትሚያለሽ። እዛው dark room ውስጥ ያለው ሁኔታ በጣም magical ነበረ እና እሱ ሁኔታ more ወደ photography እንድገባ ያደረገኝ። Somehow ያው የእጣ ፋንታ ጉዳይ ሆነና ፈጣሪ lead አደረገኝ፣ መራኝ። አዎ፣ ይችን ጣሊያናዊ ጓደኛዬን ያገኘኋት more ፍቅሩ የ photography ው ፍቅር የበዛ ሲመጣ እሷንም ደግሞ ሳገኝ በቃ ያኔ በደንብ merge ያረኩበት ሁኔታ ያኔ ነው። ከዛ ከእሷ ጋር ለእረፍት የተለያየ ሀገር ስንሄድ በቃ ፎቶ ነው የምናነሳው። And then travel photography ላይ በደንብ ማትኮር ጀመርኩኝ። ሌላ ትልቁ photography ን በጣም የማመሰግንበት፣ ይህም ሙያ የወደድኩበት አንዱ ሁኔታ ደግሞ ነገሮችን በፊት ከማያቸው ሁኔታ የተለየ ያደረገብኝ። አሁን maybe አየት አድርጌ የማልፈውን ነገር ካሜራ ከያዝኩኝ more ትኩረት እንድሰጠው፣ ያንን እንዳጠናው፣ ልብ እንድለው እና በአንድ አቅጣጫ ብቻ ሳይሆን በተለያየ አቅጣጫ ማየት ለካ ነገሮችን ለጭንቅላትም ለልብም mature ያደርግሻል። Develop እንዳደርግ አደረገኝ። ያ ምክንያት ደግሞ የ photography ምክንያት ብዙ ሀገር ለስራ ወሰደኝ። ብዙ ብዙ ሀገር አይቻለሁኝ። ምንድነው ትልቁ ትምህርቴ እኔ photography ያሳየኝ፣ photography የወሰደኝ ቦታ ዓለምን life ን እንዳይ እንድገነዘብ አድርጎኛል እና ትልቅ ትልቅ ቦታ ነው ያለኝ ለ photography፣ በጣም ትልቅ።
ይህን ይመስላል። እዚህ እንደምታየው የተሟላ የ dark room እቃ ነው ያለው። Enlarger ይባላል። ይሄ ደግሞ focus የምታደርጊበት እቃ ነው። On ካደረግሽው negative ከገባ በኋላ ምናምን እዚህ ላይ focus አድርገሽ እና በትክክል focus መሆኑን የምታውቂው በዚህ ነው፣ በዚህ element ነው።
እዚህ ላይ ነው ታይቶ ነው።
አዎ፣ በኋላ እዚህኛው ትሪ ላይ developer ይቀመምና
Developer ምንድን ነው? ምንድን ነው የሚያደርገው?
ፊልሙን ማጥቆሪያ።
ማጥቆራ።
ማጥቆር ሲባል ሰምተሽ ታውቂ እንደሆነ እሱ እዚህ ይደረጋል። ከ developer ኡ በኋላ fixer፣ ከዛ ውሃ፣ የውሃ ደግሞ አለ።
ኦ፣ ውሃ አለ። መታጠብ የሚለው concept በቃ የምር መታጠብ ነው።
አዎ፣ መታጠብ የሚለው የምር መታጠብ ነው እና ውሃ ይደረግበትና ከዛ በቃ እዚህ ውስጥ ተዘፍዝፎ መቆየት አለበት። በመሀል ራሱ እዚህ ጋር ውሃ ይደረጋል።
ኦ፣ የትኛው ላይ?
በመሀል።
እዚህ መሀል ላይ?
አዎ፣ በመሀል ላይ ውሃ ይደረጋል። Develop ውሃው ይለቀለቃል ማለት የ develop ኬሚካሉ ከዛ fixer ውስጥ ይገባል።
እንዲወጣለት። እሺ።
ከዛ በኋላ ደግሞ ወደ ውሃ ውስጥ።
ይሄ አንተ ያነሳቸው ፎቶች ናቸው?
አዎ።
በፊልም ማለት ነው።
በፊልም of course። አዎ። ፊልሙ ደግሞ ሲጠቁር ያው እንደዚህ ይታጠብና በ total dark room የተባለው ለዚህ ነው።
እንደዚህ ለዛ ነው።
ጨለማ ውስጥ ነው ብዙ ነገሩ process የሚደረገው። ከዛ ይሰጣል። ያው ታጠበ ማለት ነው፣ ጠቆረ ማለት ነው።
ሲሰጣ ታጠበ ነው።
ከደረቀ በኋላ ደግሞ ያው image ኦቹ negative ይባላል። ይሄ በ negative መልክ ምስሎቹ አሉ።
ይታያሉ።
ከዛ ይሄ negative ነው። Positive የሚሆነው እዚህ ላይ።
ኦ፣ positive እሱ ነው።
Positive ይሄ ነው።
ልጅ ሆነን እኔ ማየቴን አስታውሳለሁ። እንደዚህ እናይ ነበር።
አዎ።
ይገርም ነው። እንዳየሁትም በጣም የተለያዩ ታሪኮች አሉ። በጣም በርካታ ፎቶዎችን ነው ያነሳኸው። ብዙ ቦታም ሄደህ አንስተሃል። ግን አሁን እዚህ የሚታወቁ በጣም ይሄ በህዝብ ዘንድም የሚታወቁ በጣም famous የሆኑ የ product ኦችም የሰዎችም ፎቶዎች አሉ እና ስለእነሱ ደግሞ እስኪ የተወሰነ ነገር በጣም ስለሚታወቁት።
እንግዲህ እስቲ ትዝ የሚሉኝን ልንገርሽ። ከ20 ዓመት በፊት ልክ እንደመጣው አካባቢ ፔፕሲን ሰርቻለሁኝ። በተለይ በተለይ የምትታወቀው የባቲ ቢራ ውበት ሲለካ ባቲ ነው ለካ፣ እሱ አንድ ነው።
ውበት ሲለካ ባቲ ነው ለካ
ሌላ ደግሞ የዲኬቲ ስራዎች ህይወት ትረስት፣ ፕሩደንስ፣ ኮንፊደንስ፣ ለምለም እንደዚህ የተባሉ product ኦችን በወቅቱ እና አሁንም ድረስ በጣም የሚታወቁ፣ ይሄ ሁለት ደግሞ actor ኦች የሚታወቁ ፋርማሲ ውስጥ ካሜራ ይዞ
አስታውሳለሁ።
አዎ፣ እነሱን ምንድነው pregnancy መከላከያ ስሙ ትዝ አይለኝም። ብቻ ብዙ ናቸው።
በዝቶ በዝቶብህ ነው።
ብዙ ናቸው እነሱ። ሌላ የማስታወቂያ የቢራ ማስታወቂያዎች፣ ጠርሙሶች፣ product ኦች even እዚህ ሀገር ብቻ የሚመረቱ ሳይሆኑ ከውጭ ተልከው እዚህ አንስቻቸው መልሼ የሚላኩ ስራዎች አሉ። ይህን ይመስላል ባጭሩ።
አዎ፣ ግን የባቲ ላይ አልለቅህም። ምክንያቱም የሰማሁት ነገር አለ። ባቲ ነው ለካ እንዴት እንደተሰራ እና የሆነ ለየት ያለ ገጠመኝ እንዳለው ሰምቻለሁ እና ስለሱ ንገረኝ።
Okay፣ ባቲ አሁን ያው travel ስለማደርግ ብዙ ጊዜ ለተለያየ ስራ፣ አሁን በዛ አጋጣሚ ትዝ ይለኛል ወደ መቀሌ እየሄድኩኝ ነበረ እና ወሎ region ውስጥ ስገባ ብዙ በመኪና ነው የምሄደው። ያው of course ብዙ ቆሜ የማነሳበት time ይኖራል። ያው ውበት የተፈጥሮ አለ፣ የሰው አለ፣ መልክዓ ምድር አለ እና በአጋጣሚ የሆነች ትንሽ የሀገር ነች ወለዲ የምትባል፣ እዛ እንደዚህ ያየኋቸው አብረው ሲሄዱ ያየኋቸው ልጆች ነበሩ፣ ሴቶች። ከዛ ውስጥ አንዷን ያው photogenic እንደሆነች ወዲያው አዎ በፋሽንም ጣሊያን ሀገር በ fashion photography ም ስለሰራሁኝ፣ እንደዚህ በ beauty ላይ ትንሽ experience ም ስላለኝ፣ ያችን ያው እንደ photographer ም photogenic የሆነ ሰው እንግዲህ መለየት አላቃተኝም።
ታስታውቃለች።
In this case እሷ አየኋት እና already ብዙ ጊዜ ስለቆምኩኝ ከአንድ እንደውም ጣሊያን ጋር ነበር ወደዛ ለስራ የምንሄደው፣ እንዳይሰለቸው ብዬ በቃ እየተናደድኩኝ መኪናው እየሄደ ነው። ምን ሆንክ አለኝ። አይ እንደው በጣም ቆንጆ ነገር እኮ አይቼ፣ እንዴ ታዲያ photographer እኮ ነህ አቁም አትለኝም እንደኔ ብለኸኝ ነው አልኩት። በል አዙር አልኩት። ወዲያው አዙረን already 1-2 ኪሎ ሜትር እኮ ሄደናል። አዙረን ተመለስንና 100 ሜትር ላይ ቆምኩኝ። ምክንያቱም ከተጠጋሁኝ ሊሸሹብኝ ነው ወይ ደግሞ ገባሽ የሆነ ነገር ሊፈጠር ነው። ግን ሩቅ ሆኜ በ tele lens እሷ ላይ ብቻ focus አድርጌ ማንሳት ጀመርኩኝ። አሁን ያቺ ፎቶ specially የሆነ angle ይዛ የተነሳችው እኔን ነው አንቺን ነው ሲባባሉ ነው። ከሩቅ ማንን እንደሆነ አይለይም ስትቀርቢ አይደለ? እና ያ ሁኔታ ለእኔ ጠቀመኝ። ራቅም ብዬ ያነሳሁት ለዛ ነበረ።
ስለ ኢትዮጵያ የፎቶግራፍ ታሪክ የተወሰነ ነገር ንገረኝ። የምታውቃቸው ነገሮች፣ አሁን መጀመሪያ የጀመረበት፣ አንተም የጀመርክበት፣ መጀመሪያ ያነሳኸው ፎቶ እዚህ ከመጣ በኋላ ምናምን።
Wow፣ እስቲ ከኢትዮጵያ photography ታሪክ እንጀምር በስሱ። Of course በጣም ቆይቷል። I think ከአፄ ምኒልክ በፊትም ነው የተጀመረው። ግን more ይመስለኛል introduce ያደረጉት እሳቸው ናቸው። በማንሳት እና በመነሳት Passion ነበራቸው።
ያነሱትም እሳቸው ናቸው።
So በዛ ተነሳ። ምክንያቱም እሳቸው ያደረጉት ነገር ንጉስ ካደረገ
ሁሉም ሰው ያደርገዋል።
Acceptance አገኘና ፊልምና photography ና ፊልም ምን ሆነ ያኔ የሰይጣን ነገር ምናምን ይባላል ነበረ። አዎ፣ ሰይጣን ቤት የተባለው እንደውም አንድ ፊልም ቤት አዎ፣ ቲያትር ቤቱ በዛ የተነሳ ነው።
ቲያትር ቤቱ።
ግን እሳቸው ያው ለማስተማር ለማሳየት ነቃ ያሉም ስለነበሩ ያንን ሲጀምሩ ሌላው ህብረተሰብም መቀበል ጀመረ፣ መቀጠል ጀመረ። ስለ ፎቶግራፍ ጥበብና በጎ ነገሩ ገባሽ time ን moment ን የሚያስቀር ነገር ስለሆነ ምንም ክፉ ነገር እንደሌለው እየታወቀ ሲመጣ መነሳት ተጀመረ እና መስታወትም ባልነበረበት ጊዜ አንድ ሰው የራሱን ምስል የሚያይበት በፎቶ ሆነ።
ፎቶ ይቀድማል ከመስታወት እዚህ?
ብዙ ቦታ ላይ ፎቶ ይቀድማል።
እንደዛ ነው። ፎቶ ይቀድማል።
እና እንደዛ አይነት ሁኔታ ስለነበረ ከዛ ያው ቀስ እያለ ተስፋፋ። በጣሊያን ጊዜም በጃንሆይ ጊዜ እንደዚህ እንደዚህ እያለ ብዙ ጎበዝ photographer ኦች ደግሞ በወቅቱም ነበሩ። ትዝ ይላችኋል ኤልፓ ስር ፒያሳ የነበሩ ፎቶ ብርሃን፣ አቶ ማሞ፣ አቶ ከበደ ደግሞ የሚባሉ ጀርመን ሀገር የተማሩ exhibition center ይሰሩ የነበሩ፣ ፎቶ ስፒዲ ፒያሳ፣ ብቻ በጣም ብዙ ነበሩ። እና አሁን አንዳንዴ እውነት ለመናገር ያሳዝነኛል። የእነሱ ስም ብዙ መነሳት አለበት። ምክንያቱም ታሪክ ሰርተዋል። Of course ለስራም ለኑሮም ይሁን እንጂ passion ኑንም ይዘውት ነው ገባሽ የቀጠሉት። እና ለኢትዮጵያ photography ብዙ አስተዋጽኦ ያደረጉ ስማቸው የማይነሳ በጣም ብዙ ሰዎች አሉ። አዲስ አበባ ብቻ ሳይሆን መቀሌ፣ ጎንደር፣ ጅማ፣ ድሬዳዋ እንደዚህ ብዙ ቦታዎች እና ከምር ለነሱ ብዙ credit መሰጠት አለበት ነው የምለው። ምክንያቱም ዛሬ ያለነው photographer ኦች ማስታወስ አለብን፣ እነሱ ነው ማወቅ አለብን፣ ስራቸውን ማየት አለብን።
ለምሳሌ ያው ከመታተማቸው በፊት የሚታተሙትን negative ኦች ይመረጣሉ ማለት ነው። ጥሩ quality ያላቸውን
በዚህ ነው የምናየው። ምንድን ነው የምትባለው?
Magnifier።
Magnifier።
Loupe። እሺ፣ አሁን negative ን በትክክል
አዎ፣ በደንብ ነው የሚታየው። ማጉላት ነው ስራው በቃ አይደል? Magnify ማድረግ ማለት ነው።
አሁን በእንደዚህ ልታዩ ትችያለሽ፣ ግን more ይሄ Detail ያሳይሻል focus መሆኑን ምናምን እና artistical የሆነውን መርጠሽ ቅድም የነገርኩሽ note እንይዛለን።
Detail፣ አዎ።
የትኛው ፎቶግራም
አሀ፣ ቁጥር የሚያዝበት።
ቁጥር ለምሳሌ 16ኛው
ጥሩ ነው ወይ ደግሞ ይወጣል።
ከዛ ላይ ሄጄ 16ኛውን ነው።
የምታስገባው።
ተመሳሳይም ሊኖሩ ስለሚችሉ ተደግሞ የተነሳ ለ safety ሁለት ወይ ሶስት ታደርጊያለሽ እና ያ የተሳሳተውን እንዳታትሚ በዚህ በደንብ አይተሽው አንዴ ካረጋገጥሽ በኋላ ወደዛ ወደ ህትመት ትወስጂዋለሽ ማለት ነው።
አዎ፣ ተደግሞ የተነሳ ምናምን።
Almost ሁለት roll ፊልም ነበር ያኔ፣ 36 ፊልም። So ከዛ ውስጥ በኋላ አዲስ አበባ እንደመጣሁኝ በቃ በጣም እርግጠኛ ነበርኩኝ እሷ የሆነ ነገር ላይ እንደምትወጣ። ከዛ ያው አዲስ አበባ ስመጣ አስጠቁሬ ያው develop አስደርጌ ምናምን ያንን color ፊልም እና አሳጥቤ ሳያት ብዙ ፎቶ ነው ያነሳኋት ብዬሻለሁ። ከዛ ውስጥ አንዷ ትክክለኛውን angle፣ ትክክለኛውን beauty እሱን አገኘሁኝ። ከዛ ወዲያው ያኔ ለሆነ ቢራ ፋብሪካ ነበረ፣ ለሱ ብዙ ስራ ሰርቻለሁኝ። ለሚቀጥለው ማስታወቂያ የወሎ ውበት እንፈልጋለን፣ ለዚህ motto ውበት ሲለካ ባቲ ነው ለካ የሚል እና የባቲ የወሎ ውበቶች አሉ። አንድ 50 ፎቶ መርጬ፣ ብዙ ነው ያለኝ፣ ከ50ዎቹ ይሆናሉ ያልኳቸውን 50 ሰጠኋቸው። 99% እርግጠኛ ነበርኩኝ እሷን እንደሚመርጡ። እሷን መረጡ። ከዛ of course በኋላ እሷን እንዲያገኟት ከእሷ ጋር እንዲነጋገሩ እንዲጨርሱ አደረኩኝ። እውነትም እነሱ deal አደረጉ። ከዛ እኔ ደግሞ ፎቶውን ሰጠኋቸው። ከዛ በቃ በየ calendar ላይ፣ ቢልቦርድ ላይ ምናምን እና ውበት ሲለካ ባቲ ነው ለካ። እና እንደውም የሆነ ጊዜ በየቦታው ቆንጆ ነሽ ለማለት ውበት ሲለካ ይባል ነበር። እና ያንን word ይጠቀሙት ነበረ እና አንዷ እሷ ነች። ይሄ one of the first ትልልቅ ስራዎች አዲስ አበባ ኢትዮጵያ ውስጥ የሚታወቁ እሱ ነው።
የወሎና የፎቶግራፍ ስጦታ እንግዲህ እዛ ላይ አልቆመም አሉ። እንደሰማነው ከሆነ ወሎና ፎቶግራፍ ብዙ ስጦታ ሰጥቶሃል አሉ። ከዛ ውስጥ እንግዲህ እኔ ከማነሳው አንተ ብታነሳው፣ ባለቤትህን የሚያገኘው ፎቶግራፍ ስታነሳ ነው የሚባል እንትን ሰምቻለሁ። እስኪ ስለሱ ደግሞ ንገረን።
እንግዲህ እስቲ አንቺ ዛሬ የ100 ዓመቱን ፎቶ አነሳስ ኑሪ ውስቲ።
እሺ።
ኃላፊነት አለበት አንድ photographer፣ ጊዜን ማቆም መቻል። Yes፣ እጅሽን አጣምሪው። Yes፣ አዎ።
የ photographer nightmare ወይም የምትፈሩት ነገር በቃ ማለት በፎቶግራፍ እንደ photographer in life የምትፈሩት ነገር ምንድን ነው?